ሩታና አብርሃም እንደዚህ ተጣሉ ብሎ ንብረቱ ልትከፋፈል ነው። እዚህ ልጅ ጋር እየደወለች አንተ ሴታ ሴት ለምን ታነሳለህ ስልክህን? ሴታ ሴት አሰዳቢ ማለት ለምን ታነሳለህ? ቆፍጠን አትልም እንዴ እንደ ወንዶቹ? እዚህ ጋር ሩታና አብርሃምን ወክላ እሷ ማናነጋገር ያደረጋት? ሩታን እየጠላች አብርሃምን እንደዚህ ነው። ኧረ እባክሽ እንዲለያዩ ፈልገሽ ነው አይደለ? ምን አይነት ምስጦች ናችሁ ማለት ነው። ጨረቃ family ዎች በጣም ብዙ ማቃቸው ልጆች አሉ። የዚች ሊ ግን በጣም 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 ባለጌ፣ ለሩታ ያላት ጥላቻ እጥግ ድረስ ነው። ሲጀመር ስለ ልጅቷ አዎ ልጅቷን እኔ አውቃታለሁ ብሏል። ልጁ እኮ አውቃታለሁ እኔ ስለማውቃት ነው ያመጣው። የፈለገውን ነገር ይደርድር እንጂ አብርሃም ታደሰ እንደሆነ ካለበት ነቅነቅ አይልም። ያልወለደውን ወልደሃል ቢለው ምንም ምንም የማይመስለው ልጅ ነው። የማይሞቀው የማይበርደው። ውሻ ሲጮህ አንበሳ ወደፊት ይገሰግሳል። ሩታ ሀብቴም እንደዛው ማለት ነው። ሩታን ለመጣል ያሰባችሁ ልጆች አይሳካላችሁም። ሩቲና አብርሽ ደግሞ በአዲስ ነገር ከቻሳ ይላሉ። ጠብቁ። ትንሽ ትንሽ ነገር ናት የቀረቻችሁ። በአዲስ ነገር እናንተ ታፍራላችሁ። ጭራሽ ለማለያየት በቃ ሆዶ ውስጥ ያለው ራሱ እኮ እንደዚህ ወርዶ ምናምን እያልሽ እኮ ምን አይነት ባለጌ ነሽ? ሴት ልጅ ሆነሽ ከሴት ልጅ አንደበት እንደዚህ አይነት ነገር ይወጣል? በጣም ያሳፍራል እውነት። አንዳንዴ ሴት ነኝ ይላለሁ እኔ። እንዴ ምን አይነት ልጅ ነሽ? አሁን አንቺ መሀል አዲስ አበባ ውስጥ ነው ያለሽው። በጣም አይደለሽም ጨረቃ family የምትባይ ወራዳ ማለት ነው። ደግሞ እየደወልሽ ድድድድ ደግ አድርጎሻል። እንኳንም ልክ ልክሽ የሰደበሽ ማለት ነው። እንኳንም ማለት ነው። ለዚች ለሊ ቤተሰብ ስድብም ሲያንሳት ነው፣ ሲያንሳት ነው። በጣም አሳፋሪ።